እናቴን የተላከልሽ ከዚህ በኋላ ግንኙነት አቁም፣ አልፈልግም ነው ያልኩሽ ያለሁት። ወደ ቤትሽ፣ እኔም ወደ ቤቴ።
ዛሬ እንግዲህ አላዛር ጉድ ይዞ መጧል ማለት ነው። ከእሷ ጋር በመሆኑ፣ ከእሷ ጋር በማሳለፉ ጥሩ ያልሆኑ ነገሮች እየተፈጠሩ ስለሆነ መለየት አለብን። አንቺም ወደ ራስሽ ቤት፣ እኔም ወደ ራሴ ቤት መሄዳችን ነው ጥሩ የሚሆነው በማለት እንግዲህ ነግሯታል። ሄሉ በጣም ልብ በሚሰብር መልኩ እንባዬ ሁሉ እስኪመጣ ነው ያሳዘነች እውነት ለመናገር ማለት ነውና ብዙ ነገሮችን አውርተዋልና ስለ ቤቷ የማትወስድበት ምክንያትም ተናግራለች። እሱም ደግሞ ቤቷ የማትወስደውን ለምንድን ነው የማትወስደኝ የሚለውን ነገር በራሱ መንገድ የተረዳው መንገድ አለ ማለት ነው። እንግዲህ ብዙ ነገሮችን ተባብሏል። እናትየዋም እንግዲህ ዛሬ ተጨማሪውን አመጣለች ማለት ነውና በመጀመሪያ እንዴት ናችሁልኝ ውዴ ቻናል የቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ በነ ሄሉ ቪዲዮ ስሪ ስሪ ትሉኛላችሁ፣ ግን ማለት ብዙዎቻችሁ አታዩም ስለነ ሄሉ ስሰራና ወይም ደግሞ like ም share ም አታደርጉም፣ subscribe ም አታደርጉም እና subscribe አድርጉኝ፣ like share አድርጉ። ስንደሪላዋን አላዛርን ወዳለሁ የምትሉ ሰዎች ስለ እሷ ክፉ ነገር እስካላወራው ድረስ እኔም ብታበረታቱኝ ጥሩ ነው ብዬ ነው የማስበውና ዛሬ እንግዲህ ይዤላችሁ የመጣሁት ነገር ሄሉ በጣም ያሳዘነችኝ part አለ። አላዛርም ደግሞ ያው ትክክል ያልሆነ ነገር ነው ይዞ የመጣውና በደንብ ሀሳብ እንሰጥበታለን። በመጀመሪያ ያው ቪዲዮ የተሰራው prank ቪዲዮ ነው። Prank ነው ያደረጋት፣ ግን ደግሞ ብዙ እውነታዎችንም ተናግራለች። በአንድም በተዘዋዋሪ የሚሆን በቀጥታ እንግዲህ የሚጠብቀው መልስ ነበረ። እሱንም ነግረዋለችም ብዬ ነው የማስበውና ለተመልካችም እኔም ተናግሬ ነበረ እውነት ለመናገር ማለት ነው። ቤቷ የማትወስድበት ምክንያት አሁን አላዛር በጣም ብዙ ሰው እንድትወስደው እንዲያናግራት ምናምን ይል ነበረ። እሱ ራሱ በጣም ጉጉት ነበረው ሄሉ ቤት ሂዶ ቡና እንድታፈላለት አብሮ ጊዜ እንዲያሳልፉ፣ ግን እምቢኝ ብላለች ና እምቢኝ ያለችው ምክንያትም በዚህ በዚህ መንገድ ነው ብዬ ነግሬያችሁ ነበረ ከዚህ በፊት በሰራሁት ቪዲዮ ና ዛሬም ደግሞ ትክክለኛ ነገሩን ተናግራለች ና ዛሬ አላዛር ምን ምን ተናገራት የሚለውን ነገር በመጀመሪያ ነግራችሁና ከዛ ሀሳብ እንሰጥበታለን ማለት ነውና በመጀመሪያ እንግዲህ አላዛርና ሄሉ ያው አብረው ከሆኑ ያው ብዙ ረዥምና ብዙ ጊዜ ባይሆንም በጣም ትንሽ ጊዜ ነው ብዬ ነው የማስበው። አሁን በቅርቡ ነው ማለት ይቻላል። ብቻ ግን ብዙ ነገሮችን አሳልፈዋል። በአጭር ጊዜ ውስጥ ብዙ ነገሮችን አሳልፈዋል። ተጣልተዋል፣ ታርቀዋል፣ አልቅሰዋል፣ ተደስተዋል፣ ብዙ ነገሮችን አሳልፈዋል እና እናትየዋን ያው በመጥፎ አጋጣሚም ቢሆን የአላዛርን እናት ሄዳ ተዋውቃለች እና ጥሩ ነገር ነው የሆነላት። እውነት ለመናገር አንዳንዴ መጥፎ አጋጣሚዎች ጥሩ ነገሮችን ይዘው ይመጣሉ ይባላል እና በመጥፎ አጋጣሚ ቢሆን ያገኘቻት በጣም ደስ በሚል ሁኔታ ተቀብላት ደስ በሚል ሁኔታ ነው ያስተናገደቻት። በጣም እንደምትወዳት፣ ከልጇ እኩል እንደምታያት፣ ሲከፋትም ደስ ሲላትም ሰው በሚያስፈልጋት ጊዜ ሁሉ በቃ የሆነ እርፍ ማለትም በምትፈልግ ጊዜ ሄዳ ሀዋሳ እንድታርፍ ነግራታለች ማለት ነውና ሄሉም በጣም ደስተኛ ሆና ነው የመጣችው። በሄሉ ደስታ በቃ እውነተኛ ፈገግታ፣ እውነተኛ ደስታን ያየሁትኝ ፊቷ ላይ እናትየዋ ጋር የተዋወቀች ጊዜ አብረው ያሳለፉ ጊዜ ነው ማለት ነውና ዛሬ እንግዲህ ያው እንደ አዲስ ከዛ በኋላም ብዙ ቪዲዮችን አብረው ሰርተዋል ምናምን በእሷ በእናትየዋ ቻናልም በሄሉም በአላዛርም ቻናል ማለት ነው። አሁን ግን ለብቻ ነው የመጡት ዛሬ። እናቴ ከአላዛርና ሄሉ አንድ ላይ መሆን የለባቸው፣ መቀጠል የለባቸውም ብላለች። ምክንያቱም ከእሷ ጋር ከሆንክ ጀምሮ ያው ያልሆነ ነገር እየተፈጠረ ነው፣ ሰውነት ከስቷል፣ ጠቁረሃል፣ ስለዚህ መለየት አለባችሁ ብላኛለች። ስለዚህ ይህን ነገር ማቋጨት አለብን፣ እዚሁ ላይ ማብቃት አለበት ነው እያላት የሚገኘውና ሄሉ በጣም ነው የደነገጠችው። ማለት እኔ የታየ ነገር የለም፣ ከኔ ጋር ከሆንክ ጊዜ ጀምሮ ምንም የተለወጠ ለውጥ የለም እስከማውቀው ድረስ እና እናት ምን እንዴት ሆኖ እንደሆነ አላቅም፣ ግን ምንም ነገር የለህም ስትለው እንዴ በቃ አንቺ አየሽ አጠገቤ የሆነሽ ራሱ ምንም ነገር አታይም፣ ያለኝን ለውጥ ያለኝ የሆንኩትን ነገር አጠገቤ የሆንሽ ራሱ አትረጅኝም አታቂም ነው ያላት። እና በቃ አንዳንዴ እውነት ኑሯችሁ ማለት ነው እውነት እያላችሁ እየተናገራችሁ ግን ያ ሰው በቃ ትክክለኛ ነገሩ እንደሆነ እያወቀ ግን እኔ ብቻ ነኝ ትክክል የሚለው ወይ ደግሞ የኔ ሀሳብ ብቻ ነው መሆን ያለበት የሚል ሰው በጣም ከባድ ነው። በጣም በቃ ለዛ ሰው በጣም ከባድ ከባድ ፈተና ነው የሚሆነው። እና እንግዲህ ሄሉ እውነታውን ታውቃለች። ከእሷ ጋር ከሆነ ጊዜ በኋላ እንደውም በጣም ደስተኛ ህይወትን ለመኖር፣ ህይወትን ለመቀጠል፣ በቃ አዲስ ነገር ለማየት፣ ነገ በቃ በደንብ በተስፋ ለመኖር፣ በደንብ በቃ ርቆ ለማሰብ የቻለው እንደውም ከሄሉ ጋር ከሆነ ጊዜ በኋላ ብዙ ለውጦች አሉት ብዬ ነው የማስበው እንደኔና። ግን በድንገት እንደዚህ ሲላት ደግሞ በጣም ነው የከፋት፣ በጣም ነው ያዘነችውና።
በቃ አንተ ከመረጥክ ይሄ ነው የሚሻለው ካልክ እኔ ለመሄድ ችግር የለብኝም እሄዳለሁ ነው ብላ የሄደችውና አሳዝናኛለች። እውነት ለመናገር ማለት ምንም ሳታጠፋ ጥፋተኛ ነች ስትባል ማለት ምንም ሳታደርግ በእሷ ምክንያት ምንም ነገር ሳይፈጠር ተፈጥሯል ተብላ በቃ ያ ሰው ደግሞ ሊያዳምጣት ፈቃደኛ ሳይሆን ሲቀር ማለት ነው በጣም የሚያስጠላ ስሜት ነው የሚሰማውና በቤቷ ለምን እንደማትወስደውም እንግዲህ በ prank ሰበብም ከዚህ በፊትም ጠይቋታል በጣም ብዙ ጊዜ። ለምንድን ነው በረንዳ ላይ የምታስቀምጭኝ? ለእኔ ክብር ስለሌለሽ ነው ቤትሽ የማትወስጅኝ? እንደገና ደግሞ ለምንድን ነው የሰው ቤት ያስገባሽኝ? አንቺ ቤት የማትወስጅኝ ምክንያት ቤትሽ በቃ አላዛርን ይመጥነዋል ብለሽ ስለማታስቢ ነው እያላት ነበረና እንደዚህ ነው የምታስበው ምናምን ብላ በጣም ነው የከፋትና ተናግራለች። እኔ ቤትም ቤቴ የማልወስድ ምክንያት የራሴ ምክንያት አለኝ ብዬ ነው ያለችው። እውነት ነው። እኔም ብያለሁ ከዚህ በፊትም ሴት ልጅ ክብር ይኖራታል። ትናንትና ራሱ ትናንት በሰራው ዛሬ በተለቀቀው ቪዲዮ ሀሳብ ራሱ ሰጥቼበታለሁ። ሁሉም በጊዜው ሲሆን ነው የሚያምረው። ማንም ሰው ተነስቶ ማንም አይደለም አላዛር አይ ነው ግን ገና ጓደኛ ነው። ገና በደንብ አልተግባቡም። ገና በደንብ አልተዋወቁም። ሊዋደዱ ይችላሉ፣ ግን በደንብ መግባባት ይቀራቸዋል። እና ይህን ሰው ቤቷ ወሰደችው ማለት እኔ አላውቅም፣ ክብሯ ዝቅ ይላል ማለት አይደለም። ግን የራሷ እኔ አሁን የራሴ አቋም አለ። ማንንም ሰው ምንም እንኳን ከእናቴ ቤትም ከአባቴ ቤትም እየኖርኩም ባይሆን የራሴን ቤት ትንሽ ቤትም ተከራይቼ የምኖርባትን ቤት ከሆነ ከፈለግኩኝ ከምወደው ከሆነ የማከብረው ከሆነ የሚወደኝ የሚያከብረው ከሆነ ከውጭ እንገናኛለን። ከዛ ሲመሽ እሱም ወደ ቤቱ እኔም ወደ ቤት እሄዳለሁ እንጂ ወንድ ቤቴ አምጥቼ ማሳደር መዋልም አልፈልግም። እኔም ወንድ ቤት ሄጄ ወንድ ላጤ ቤት ሄጄ መዋልም ማደርም አልፈልግም። እና ሄሉ የኔ አይነት አቋም ነው ያላት እና ምንድነው ላንተ ክብር ስለሌላት አይደለም እውነት ለመናገር እና ጊዜ አለው፣ ለሁሉም ጊዜና ቦታ አለው። መፍጠን አንዳንዴ ያስጠላል፣ ጥሩ ያልሆነ ነገር ሊፈጠር ይችላል። እና በጣም ነው ያደነኳት በጣም። እና ሄሉን ዛሬ በጣም ደንግጣ ነበር፣ ተናዳ እሺ በቃ ይሁን አንተ ካልክ ብላ ጥላው ስትሄድ አላዛር ተከትሎ እንግዲህ prank እንደሆነ ነግሯታል ማለት ነው። እንደውም አላዛር በደንብ እያማረበት አለባበሱ ራሱ ጸድ ሆኗል። ሁሉ ነገሩ ስርዓት ያለው ማለት ስርዓት በፊትም ነበረው፣ ግን በጣም ብዙ ለውጥ አለው፣ ደስ የሚል ለውጥ። ስለዚህ ይህን ደግሞ አለማድነቅ አይቻልም ማለት ነውና ሄሉዬ እኔ ሁሌ በዓል በሆነ ብዬ ተመኘው። በእውነት ነው የምላችሁ። አላዛርም አምሮበታል በጣም ቲሸርቱ እንደጋገመው እንጂ ማለት ነውና ሄሉ ምን አለበት ሁሌ በዓል እየሆነ እንደዚህ ሹሩባዋን ተሰርታ ቆንጆ ሴት ሆና በቃ ልብሷን ለብሳ የሀበሻ ቀሚስ ደግሞ እንዴት እንደሚያምርባት ፈገግታዋ ብቻ ራሱ በቂ ነው። ቁመናዋማ ጸዴ ነው በቃ አንደኛ። እና ሁሌ ለምን እንደዚህ በሆነ አልኩኝ። ሀይሚን ራሱ አይታችኋት ከሆነ ውብ ነው የሆነችው። በቃ ሴት ልጅ ለካ ውበታችን ቀሚሳችን ነው ያለው። የምሬን ነው የምላችሁ። ባዶ ሱሪ ምናምን ምናምን ጂንስ፣ በእርግጥ ሄሉ ምንም ብትለብስ ያምርባታል፣ እንደው አንወሻሽ። ግን ይበልጥ ደግሞ በቃ ንግስት queen የሆነችው በቃ እንደዚህ አበሻ ቀሚስ ስትለብስ ነውና ሁሌ በዓል በሆነ ብዬ ተመኘውኝና ሳያት በጣም ነው ደስ ያለኝ። አላዛርም በደንብ ነው የሚያደንቃት። በቃ ሴት ልጅ እንደዚህ ነው መደነቅ መወደስ ያለባት ብዬ ነው የማስበውና እና ሄሉዬ ምንም ያጠፋሽው ነገር የለም። ጥሩ ውሳኔ ነው የምትወስኚው። ትክክለኛ ነገር ነው የምትናገሪው። መናገር ባለብሽ ሰዓት ትናገሪያለሽ፣ ማድረግ ባለብሽ ሰዓት ታደርጊያለሽ ሁሉንም ነገር እና ጎበዝ ነሽ፣ ጥሩ ነሽ ሄሉዬ አደንቅሻለሁ። በቃ ጥንካሬሽ ራሱ በጣም ለብዙ ሰዎች ምሳሌ መሆን የምትችይ ሴት ነሽ እና አላዛርም እንግዲህ በደንብ እንደሚወዳት የታወቀ ነው። መጨረሻቸውን አንድ ያደርገው። እንዴት ልበላችሁ፣ በትዳር ያጣምራቸው፣ በፍቅር ያጣምራ፣ አንድ ያደርጋቸው። ተጋብተው ወልደው ከብደው ለማየት ያብቃን። ትልቁ ምኞቴ ይሄ ነው። ሄሉ ከምንም በላይ ደስታ ይገባታል። እሷ ብቻ ሳይሆን በቃ እሱ ራሱ በጣም ደስተኛ ደስተኛ ሆኖ እሱን ራሱ ማየት ነው የምንፈልገውና ፈጣሪ በቃ ታይቶ የማይጠገብ ተይዞ የማያልቅ ደስታን ይስጣችሁ ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ ተመልሰን እንገናኛለን። እስከዛ ሰላም ቆዩልኝ። Bye bye። ግን like share ማድረጋችሁን እንዳትረሱ። ቶሎ ቶሎ ቪዲዮ እንድሰራላችሁ እናንተም ቪዲዮን ማየት አታቆሙ፣ አበረታቱኝ ለማለት እወዳለሁ። በጣም ነው የምወዳችሁ የስንደሬላና የአላዛር family፣ እነሱን የምትወዱ የምታደንቁ ሌሎቻችሁም አላችሁ ይህንን ቪዲዮ ለማበረታታት የምታዩልኝ በጣም ነው የምወዳችሁ ማከብራችሁ። ኑሩልኝ፣ ሰላም ሁኑልኝ ባላችሁበት።